ምስረታ ላይ የተለያዩ የልማት ፕሮጀክቶችን የማስመረቅ መርሃ ግብርም አካሂዷል። አበባ ተስፋዬ ተጨማሪ አላት።
በቀድሞ የደቡብ ክልል ውስጥ ይነሱ የነበሩ የአደረጃጀት ጥያቄዎችን በጥናት የተደገፈ ምላሽ እንዲሰጣቸው ተደርጓል። ከነዚህም ውስጥ አንዱ ነው በስልጤ ዞን የሚገኘው የምስራቅ ስልጤ ወረዳ። በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የግብርናና የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ስሩርና በማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎን ጨምሮ የአካባቢው ተወላጆችና ተጋባዥ እንግዶች በተገኙበት ወረዳው አምስተኛ ዓመት ይፋዊ የምስረታ በዓሉን አክብሯል። ለምስራቅ ስልጤ ወረዳ የአደረጃጀት ጥያቄ ምላሽ መሰጠቱ ህብረተሰቡን ለተሻለ የልማት ተሳትፎ አነሳስቶታል ሲሉ የወረዳው ዋና አስተዳዳሪ አቶ ሳሎ ፋኔ ገልጸዋል።
የለውጡ መንግስት ዜጎች በቅርበት የመልማት ጥያቄን በተገቢው ተገንዝቦ ተረድቶ ምላሽ ከሰጣቸው መዋቅሮች ውስጥ ወረዳችን አንዷ በመሆኗ በዚህም ህዝባችን በቅርበት አገልግሎት በማግኘት በጀመሩ ልማቱን በተሟላና በደራጃ ሁኔታ በማንቀሳቀስ 500 ሚሊዮን ብር የሚገመት የካፒታል ፕሮጀክቶችና የካፒታል ፕሮጀክቶች ግንባታ ማሳካት ተችሏል።
በዕለቱም የህብረተሰቡ ጥያቄዎች የነበሩ የተለያዩ የልማት ፕሮጀክቶች ምረቃ ስነ ስርዓት የተካሄደ ሲሆን ይህን የልማት ጅማሮም ህብረተሰቡን በማሳተፍ አጠናክሮ ማስቀጠል እንደሚገባም አንስተዋል።
መላውን የህብረተሰብ በማነቃነቅ ከ35 ሚሊዮን ብር በላይ በመሰብሰብ የቻለ ሲሆን በዚህም 16 ደረጃውን የጠበቀ መማሪያ ብሎኮችና አንድ ደረጃውን የጠበቀ ቤተ መጻሕፍት፣ 16 ቅድመ አንደኛ ትምህርት ቤቶችና 18 ሺህ የተማሪዎች መጽሐፍን ማቅረብ ተችሏል። በወረዳው መዋቅር ሲደራጅ ለቢሮ አገልግሎት የሚውል የቤት ክራይ 2 ሚሊዮን በዓመት ሲከፈል የነበረውን ይህን ክራይ አዲስ ግንባታ በማጠናቀቅ በአጠቃላይ በ27 ሚሊዮን ብር አዲስ አስጠር ህንፃ ግንባታ በማጠናቀቅ በየዓመቱ ከ2 ሚሊዮን ብር ሲወጣ የነበረውን ወጪ መቀነስ ተችሏል ማለት ነው። እነዚህን ጅምር ለውጦችን ውጤታማ ለማድረግ ሁላችንም በጋራ መረባረብ ይኖርብናል።
የአካባቢው ነዋሪዎችም የመዋቅር ጥያቄያቸው መመለሱ ያስገኘላቸውን ዘርፈ ብዙ ጥቅም ይናገራሉ።
መጀመሪያ የመዋቅር ጠይቀናል። በጣም ከሉቄ ፋቃ ስልጢ መመላለስ ለረጅም ጊዜ ጥያቄ ነው። ቀጥሎ የመንገድ ጥያቄ፣ ቀጥሎ የውሃ። ስለዚህ እነዚህን በቅደም ተከተል ተለይተው እየተሰሩ ነው።
ከዚህ በፊት የተሰሩ ስራዎች ዛሬ በደስታ አስመርቀናል። ግሬደር አስመርቀናል። ሎደር አስመርቀናል። ሌሎች አስተዳደር ህንፃን አስመርቀናል። ድልድዮች አስመርቀናል። Library አስመርቀናል። ይሄ ወረዳ ከተመሰረተ በኋላ የተሰሩ ፕሮጀክቶች ናቸው። ሌሎች አብዛኞቹ በህዝብ የተሰሩ ናቸው።
በመርሃ ግብሩ ላይ የተገኙት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በምስራቅ ስልጤ ወረዳ በተደረገ የተቀናጀ የልማት እንቅስቃሴ ለተመዘገበው ውጤት የእንኳን ደስ ያላችሁ መልእክታቸውን ያስተላለፉ ሲሆን ወረዳው በተፈጥሮ የተቸረው ሁሉን አቀፍ እምቅ ሀብት ያለው በመሆኑ ይህን ሀብት በመመንዘር ህብረተሰቡን ከዚህ በበለጠ ተጠቃሚ ለማድረግ ርብርብ ማድረግ ይገባል ብለዋል።
የተለያዩ የግንባታ ፕሮጀክቶች ግንባታቸው ተጠናቆ በዛሬው ዕለት የማስመረቅ ስራ ሰርተናል። ስለዚህ እነዚህ ትላልቅ ፕሮጀክቶች የሁሉም ባለድርሻ አካል ርብርብ ውጤት ነውና ስለዚህ ለዚህ ዛሬ ለተመረቁት ፕሮጀክቶች እንኳን ደስ ያላችሁ። የምስራቅ ስልጤ ወረዳ በ agro processing የምግብ ማቀነባበሪያ የሚሆኑ የግብርና ግብዓቶች የሚገኙባት፣ በእንስሳት ሀብት፣ በንብ ማነብ፣ በቅመማ ቅመም፣ በአትክልትና ፍራፍሬ እንዲሁም ቱሪዝም ዘርፍ ምቹና እምቅ አቅም ያላት ወረዳ በመሆኗ ይህን ጸጋ ወደ ተጨባጭ ልማት በመቀየር የብልጽግና ሞዴል ወረዳ ለማድረግ ሁሉ አቀፍ ርብርብ ማድረግ ይገባናል።
አክለውም ቀሪ የቤት ስራዎችን ለማስቀጠል ትልቅ አቅምን ይፈጥራል ያሉትን የስልጤ ልማት ማህበር ሁሉም የብሔሩ ተወላጆችና አጋሮች እንዲደግፉት ጥሪን አስተላልፈዋል።
የልማት ችግሮቻችን የሚፈቱት በጋራ የምንሰባሰበው አንድነታችን የሚጠናከረው በስልጤ ልማት ማህበር ነውና ይህን ስልጤ ልማት ማህበር ለማጠናከር በሙሉ ቁርጠኝነት ሁሉም አካባቢ እንቅስቃሴ ጀምሯልና የጀመርነውን ስልማን የማጠናከር ስራ ውጤታማ እንዲሆን ሁላችሁም በዱዓችሁ፣ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ ከጎናችን እንድትቆሙ ስልማ የኔ ነው በሉ።
በምስረታ በዓሉ ላይ የተለያዩ አጎራባች ዞኖች፣ ወረዳዎችና ልዩ ወረዳዎች ለወረዳው ልዩ ልዩ ድጋፎችን በማድረግ በጋራ የመልማት አጋርነታቸውን ያሳዩ ሲሆን፣ በዕለቱም በምስራቅ ስልጤ ወረዳ የገርቢበር ከተማ ማዘጋጃ ቤት የቢሮ ግንባታ የመሰረት ድንጋይ ተቀምጧል።
በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የባለድርሻ አካላትን ብርቱ ጥረት እንደሚሻ የአሪ ዞን አስተዳደር አስታወቀም። ከተረጂነት ወደ ምርታማነት በሚል መሪ ቃል የዞኑ አመራሮች ውይይት መድረክ አካሂደዋል። ዳኜ ጥላውን ከጂንካ ቅርንጫፍ ዘገባውን አድርሶናል።
ገባ በማሳደግ በእያንዳንዱ household ደረጃ ያለው ሰው ለራሱ የሚበቃ ምርት ማግኘት የሚቻልበት ሁኔታን ማመቻቸትና በዚያ ልክ ሁሉም እንዲንቀሳቀስ የሚሰራው ስራ ድምር ውጤት ከተረጂነት ያወጣናል ማለት ነው።
ተመልካቾች፣ ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ወደ ውጭ ዜና እናልፋለን። ዩናይትድ ስቴትስ ለጋዛ ተኩስ አቁም እቅድ ተጨማሪ ድጋፍ የማሰባሰብ ጥረት ይዛለች። ሐማስ ለቀረበው ሀሳብ እስካሁን መልስ ያልሰጠ ሲሆን፣ የእስራኤል ባለስልጣናት በአንዳንዶቹ የተኩስ አቁም